ዘመንን ልትሽር ከሻህ በድንጋይ ጠብ የምትገባ እንቁላል አትሁን። እንዴት ሰንብተሃል ወዳጄ? ሰላም ነው? ከራሞትስ እንዴት ነበር? ክረምቱስ እንዴት ይዞሃል? ተው ተው፣ ለካ ቡሄ አልፏል። እና ቡሄ ካለፈ የለም ክረምት የሚባለውንም ዘንድሮ በተግባር እያየነው ይመስላል። ለማንኛውም ያለንበት ጊዜ ወቅት ራሱን ሊያቀያይር በማባበያው ላይ ያለን ይመስለኛል። ዝናቡም ሳይቆም አልፎ አልፎ ዠረር እያለ ፀሐይዋም እንዳይናፋር ልጃገረድ እየተሽኮረመመች ለሰስ ባለ ሙቀቷ መጣው ቀረሁ እያለች በተፈጥሮ ምስጢራዊ አጀብ ወደ መስከረም ወደ አዲሱ ዓመት ሊያሻግሩን እያሟሹን ነው። ደስ ይላል። ለውጥንስ ማን ይጠላና? ብቻ የሚያስፈልገን ደስ በሚለው የወቅት ለውጥ ውስጥ እኛም ሳንከፋ ደስ ብሎንና ከትላንት ተሽለን ችግርና ሰቆቃን ከጎመን ምንቸት ጋር አስወጥተን ሰላምና ፍቅርን ከጮማ ምንቸት ጋር አስገብተን ፈገግ ማለት ነው። አለዚያ የወቅት መቀያየር ብቻውን ከቀን ቆጠራ ብዙም አይዘልምና ከወዲሁ ልናስበውና ልንዘጋጅበት ይገባ ይመስለኛል። ያው እንዳየኸው ባለፈው ሳምንት እማማ ድባቤ ገግመው ዙሪያቸውን ባንዣብብ ባስነጥስ አባከና የሚለኝ አጥቼ ሰንበትን ማሳለፌን ሳትረዳው አትቀርም። ምን ታረገዋለህ? ሁሌም የሚሳካ እንዳይመስልህ። አልፎ አልፎ በአራት ነጥብ እርግጠኛ ሆነ የሄድክበት ጉዳይ ያለ ነጠላ ሰረዝ በለል ሲሆን ሊያጋጥም ይችላልና አብዝተህ አትጠብቅ። ማክሰኞ ዕለትም የፍልሰታ ጾም መፍቻ ስለነበር የተጠራቀመ የወሬ ሱሴን ተግ ላረግ ዘና ብዬ ወደ ሳሎናቸው ስዘልቅ ያልታሰቡ እንግዶች መጥተውባቸው ኩም ብዬ ተመልሼ እንዲሁ እንዳፋሸኩ ይኸው እሁድ ላይ ደርሼልሃለሁ። ዛሬ ግን የፈለገው ይመጣል እንጂ ትንሽ ሄጄ ካልተነፈስኩማ መፈንዳቴ ነው። በረንዳዬ ላይ ሆኜ ስመለከት አለወትሮው የሳሎን መግቢያ ዋና በርና መስኮቶቹ ሁሉ ተበረጋግደዋል። ምን ተፈጥሮ ይሆን እያልኩ ለማንኛውም የሆነውን ለማየትና ለማወቅ ቀስ እያልኩ ወደ በራቸው አመራሁ። ከውጭ ሆኜ ስመለከተው ቤቱ ባዶ ነው። ለወትሮ ቡና የሚፈላበት አካባቢም ሞገሱን አጥቶ ጭር ብሏል። ሁኔታው የሚያስፈራ ቢሆንም ፈርቼ ወደ ኋላ ልመለስ አልችልምና ቀስ ብዬ ወደ በሩ በመጠጋት ወሬ አሳድድ ስል ወግና ልማዱን እንዳላፈርስ ወከክ ወከክ ብሎ የተከፈተውን የሳሎናቸውን በር ኳኳ እያደረግኩ እንደምን አረፈዳችሁ እማማ ድባቤ ስል እማማ ድባቤ ወገባቸውን በመቀነት ነገር ሸብ አድርገው የጓዳ መግቢያ በሩን በግዙፍ ሰውነታቸው ሞልተው እየተገናደሱ ከወደ ውስጥ ብቅ አሉና፣
እግዚአብሔር ይመስገን፣ ቸርነቱ አይጉደልበት። አንተሳ እንዴት ሰነበት? ወሬ ቀለቡ።
ደህና ነኝ እማማ ድባቤ። ምን ነው በደህና ነው በሩንም መስኮቱንም እንዲህ የተበረጋገደው?
በደህናስ በደህና ነው። በል ይበቃዋል፣ ዝጋውና ዝለቅ። መስኮቱን እዘጋዋለሁ። አንጓች አንጓች፣ በይ ይበቃዋል፣ እንዘጋጋና ባይሆን ጉልበት ከተረፈን የሰንበት ቡናችንን ጠጥተን በኋላ ላይ እንቀጥላለን። ነይ ቡናውን አፊ
እያሉ እሳቸው መስኮቱን ሲዘጉ እኔም ተካፋቹን በር አጋጥሜ ዘግቼ ወደ ቦታዬ ስመለስ፣
ዝም ብለህ ታፍጎ በከረመው ላይ ከመለቅለቅ በደንብ ተናፍሶ ዓመቱን የፈሰሰበት የነገርና የወሬ ምክ ወጥቶ ቢቀባ ነው የሚያምርበት። አይመስልህም?
አሉኝ። ምን ለማለት እንደፈለጉ ስላልገባኝ ምኑም እማማ ድባቤ አልኳቸው።
ቤቱ አንተስ አላናፈስከውም ነው? እንደለመድከው ዓመቱን ከነኮተት ልትቀበለው ነው?
የምን ኮተት?
ኮተት ደግሞ ምን አይነት አለው? ያው ኮተት እንጂ። ኮተታም ኮተት የለኝም ልትል ነው?
እንዴ ዕቃ ማለት ሆነው?
እሱ አንዱ ብቻ ነው። ከዕቃው ከሚነካው ከሚታየው በላይ ስንት ኮተት አለ መሰለህ። የማይጨበጥ የማይነካ በየግድግዳውም በጣሪያውም በዕቃውም በምኑም ላይ ያለ።
ምንድን ነው የሚሉት እማማ ድባቤ?
እንደየመልኩ እንደየአይነቱ እንደ ባህሪው እያደረግን እናስወጣዋለን። መጪው አዲስ ዓመትም አደል? አዲሱን ዓመትማ ከቡትቶ ከኮተት ጋር ተጣብቀን አንቀበለውም። ምን በወጣንና።
ማለት ምን ሊያደርጉ አስበው ነው?
በአፍንጫ በጠረን የሚመጣውን እንዲህ እያናፈስን በበሩም በመስኮቱም እያደረግን በንፋስ እናስወጣዋለን።
እሺ።
ገረመህ?
እንዴ በጣም እንጂ።
አይግረምህ፣ የክፋትና ርኩሰት መምጫ መንገዱ ብዙ ነው። በየአቅጣጫው ፋታ ነስተህ ካልነቀልከው በቀር በአንዱ ስትለው በአንዱ እየሾለከ መምጣቱ አይቀርም። የአፍንጫ የጠረኑን በበሩም በመስኮቱም በጓዳውም አናፍሰን ካስወጣ ነው። ቀጥሎ ደግሞ ወደ አይኑ ነው የምንዞረው።
ወደ አይኑ? የአይን ደግሞ ምንድን ነው እማማ ድባቤ? እርሶ ነገር እንደሆነ አያልቅም።
አይኑ ደግሞ ምንድን ነው አልከኝ? አይ ትምህርት፣ አንተ ትምህርትማ ተፈሪ መኮንን በእኛ ጊዜ ቀረች። አፍንጫህ እንደ ናርዶስ ሽቶ ዙሪያ ገባ በመልካም ጠረን ቢሞላ በአይንህ የምታየው ካላማረ ችለህ ትቀመጣለህ? ናርዶሱ፣ አሪቲው፣ ዝባዱ፣ ሽቶ እንጨት እንጨት አይልህም? አይኮሰኩስህም? አፍንጫህ በሽቶ መዓዛ ቢታወድ ዓይንህ የሚያየው አጉል ከሆነብህ አያቅለሸልሽህ አያስመልስህ ይመስልሃል? እስቲ ንገረኝ።
እሱስ ልክ ነው።
ስለዚህ የሚሸት የሚሰለፍጥህን አጽድተህ የምታየውን የዓይን ቀለብህን ካላጸዳህ ያው መቆሸሹ ይቀራል። አዲስ ዓመትን ስትቀበለው የሚከረፋውን ካፍንጫህ የሚያስጠላውን ከዓይንህ ካልከላህለት ምኑን አዲስ ሆነ? እና ከፋፍተህ አናፍሰህ ጠረኑን ከልተህ ቀልብህ ባረፈበት ቀለም አሳምረህ ሽው ስታረገው መንፈስ አይነቃቃም?
አረ በጣም ይነቃቃል እንጂ ልክ ኖት። ብቻ እንዲያው ምኑን ከምን ጋር እንደሚያያይዙት እየገረመኝ እንጂ።
አይግረምህ። ገና ምን አይተህ በንፋስ አናፍሰህ በቀለም ማሳመርማ ብቻውን አይበቃም።
እንዴት?
እንደማለት ደግ አፍንጫ ደግ አሽትቶ ዓይንህ መልካም አይቶ አይበቃውም? አይጠግብማ?
እንደ እኮ እንዴት እንገሩኛ።
በዓይንህ የምታየውን መልካም የምትደሰትበት፣ በአፍንጫ የምታሸተውን መዓዛ የምታጣጥምበት ሁኔታ ያስፈልጋላ። በየጥጋ ጥጉ በምላስ ኮላ ተጣብቆ ውጣ ብትለው በቀላሉ የማይወጣ፣ በቁምህ የሚያቃዥ፣ የሚያባንን፣ የሚያባላ ክፉ ስሜት መልከ ብዙ ስም የተሸከመ ደግሞ አለልሃ። ዋናውና ከባድ እሱ ነው ልጄ። ሐሳብህ፣ ስሜትህ ጨክነህ ከአንዱ ቤት ስታስወጣው አንዱ ቤት እየገባ ባልና ሚስቱን፣ እናትና ልጁን፣ ወንድምና ወንድሙን፣ ወዳጅና ወዳጁን እያባላ በአገሩ ላይ በወንድሙ ላይ እያስነሳ እያናከሰ እረፍት የሚነሳ ቂም፣ ጥላቻ፣ ክፋት፣ ምቀኝነት፣ ክዳት፣ ስግብግብነት፣ ጭካኔ፣ ሆዳምነት የሚባል በየቤቱ የተሰገሰገ ክፉ መንፈስ።
አሃ፣ ታዲያ እሱን ምን ማድረግ ይቻላል እማማ ድባቤ? ቀለም አይቀባ መስኮት ከፍቶ አናፍሰው ያስወጡት ነገር እንዴ!
ላይ ላዩ ካሰብከው ይመስላል። አንተ ልጅ፣ አንተ ልጅ ስማ፣ ግን መነሻው ሰው የሆነን ማንኛውም ችግር ማስወገጃው ራሱ ሰው ነው። ይህን ታምናለህ አታምንም? ከልብህ ካሰብከው የማይሆንም የማይቻልም አይደለም። በአምሳሉ እኮ ነው የፈጠረን። እኛ እያፈነገጥን ወደ አጥፊው ወደ ርኩሰቱ እየሄድንበት እንጂ።
እኮ እና ይሄ እንዴት ነው የሚቻለው? ይንገሩኛ።
መጀመሪያ አንተም እኔም ሁላችንም ከመስመሩ መውጣታችን አፈንግጠን አለቦታችን መቆማችንን መቀበል።
እሺ ተቀበልን እንበል።
ወደ ልባችን ወደ ቀልባችን መለስ ስካል በጸሎቱም በጸበሉም ድራሹን እናጠፋዋለን። ማይቻል እንዳይመስልህ። መንፈስህን ካጸዳህ ስሜትህን ከገራህ እኮ ስደብ ሲልህ ለምን ትላለህ አደል? ግደል ሲልህ እምቢ ትላለህ። በለው ሲልህ ሮጠህ ነፍጥ አታነሳም። በትምህርቱም በሃይማኖቱም በምግባሩም በቤቱም በቤተሰቡም ይሄን ከሰገሰግክበት ምንጩን ካነጠፍክበት ገዳይ ከየት ይመጣ ይመስልሃል? ከእያንዳንዳችን ውስጥ እንጂ። ክፋት ከየት የሚመጣ ይመስልሃል? ከየጎጇችን ከየልባችን እንጂ። የልጅህን የወንድምህን የጓደኛህን መንፈሱን በሰላም መንገድ በፍቅር መንገድ ከገራኸው፣ ሰው መሆኑን አብልጦ እንዳያድርገህ ከቃኝኸው፣ ስሜቱን ካገረምከው፣ ሰውና ሰው ይዋደዳል፣ ወንድምና ወንድም ይሳሳማል እንጂ አይነካከስም። በፍቅር ይጨባበጣል እንጂ አይነጣጠቅም። በርኅራኄ ይደጋገፋል፣ ይተዛዘናል እንጂ አይጨካከንም። ይሄንን ሳታደርግ መስከረም ስለጠባ፣ ዝናቡ ስለቆመ፣ ፀሐይዋ ስለፈካች እንዳ ዝም ብለህ አዲስ ዓመት ብትለው ከዕለት ከበርቻቻ አያልፍልህም። የጎዘጎዝከውን ቄጠማ ሳትጠርግ መልሶ እዚያው የክፋት አዙሪት ይከታሃል እንጂ ጠብ አይልልህም ልጄ።
ሆ ቆይ እሺ። እና አሁን ያልገባኝ እርሶ በርና መስኮቱን ሁሉ የከፈቱት ከዚህ ጋር አያይዘው ነበር?
እና መጀመር ከራስ ነዋ፣ ከቅርብህ ከገባህ ካወቅከው። አዎ አናፍሼዋለሁ፣ በቤቴ ውስጥ ታምቆ የቆየውና የማላውቀው ነገር በንፋስ ጥርግ ብሎ ወጥቶ ንጹሕ አየር እንዲገባ አዲስ አዲስ እንዲሸተኝ እፈቅጄለታለሁ። ከአንድዬ ጋር እንደ ፈቃዱና እንደ ፈቃዴ ይሆናል። አሁን የሰንበት ቡናችንን እንጠጣና ደሞቃችንን ቦታ ቦታ ሲዘን ቀለም ቀቢው ነገ ይመጣል። ፏ አድርጎ በአዲስ ቀለም ሲያሳምርልን እንቁጣጣሽን ከውስጥም ከውጭም አጽድተን ፏ አድርገን እንጠብቃታለን።
ግን ትንሽ አልቸኮሉም እማማ ድባቤ? እንቁጣጣሽ እኮ ገና ነው።
ምኑ ነው ገና ጅሎ? አንተ ልጅ፣ አንተ ልጅ፣ አንተ ልጅ፣ ይልቅ አንተ መንፈስህን አዘገጃጀው ካሁኑ። በየዓመቱ የማይሆን ነገር በራስህ ላይ እየከመርክ ሆነ አልሆነ እያልክ ከምትሳቀቅ ራስህን አጽዳና ልብህን ከፍተህ ለአንድዬ እንደፈቀድከው አድርግልኝ በለው። በተረፈ ለመሬቱን ያለሁልህ ቤትህን አጸዳዳ አስተካክልና ቀለሙም ይቀባልሃል። ገና ነው እዚህ ሀገር እጅ የሚያሰጥህ። ዛሬ ያልነቀልከው አረም ነው ቁጥቋጦ ሆኖ የሚውጥህ። ስማ እስቲ ዛሬ ቀኗ እመቤቴም አይደለች?
አዎ ናት፣ 21 ነው።
እና ከወዲህ 9 ጳጉሜን 6 ጨምርበት 9፣ 10፣ 11፣ 12፣ 13፣ 14፣ 15 ቀን ነው። እሱ ነው ገና። እስቲ ንገረኝ።
እውነትም በፍጹም አላሰብኩትም ነበር እማማ ድባቤ።
አንተማ ምኑን ታስበዋለህ? ምንም ያሳስብ አለብህና። ደግሞ ስማ፣ አንተ ብቻ ሳትሆን አዳምህ ሁሉ እንዲያ ነው። መምጣቱ የሚያስፈራት ምኑን ይዤ ምኑን ትቼ ምኑን አንስቼ ምኑን ጥዬ እያለች ሐሳቧ በቁሟ እንደ ምስጥ የሚበላት የእንዲህ አይነቱ ጊዜ መከራ ተሸካሚ ምስኪኗ ብቻ ናት እንጂ።
እንዴ ደግሞ ወዴት ወዴት ወሰዱት እማማ ድባቤ?
ወዴት ወስደዋለሁ? ወገኛ አንተ ቢበዛ ኮተት ብለህ እማማ ድባቤ እያልክ ትመጣለህ እንጂ ምን አለብህ? ሌላውም ቢሆን እኮ ቢበዛ ያለው እንደሆነ ገንዘቡን መጅረት አድርጎ ጣ ጣ ጣ አድርጎ ይሰጥና እጁን ታጥቦ ሊበላ ያሞጠሙጣል እንጂ ምን አለበት? የዓለሙን ሁሉ ፍዳ ተሸካሚ አለች እንጂ ምስኪን ለመከራ የፈጠራት።
አረ እስከዚህም አካብዱ እማማ ድባቤ። እንዴ
ተው እንጂ ምን ነው የማካብደው? ሐሰን ልትል ነው? ስማ እንጂ ይሄን ተው። እናንተ በምታመጡት የጦስ አይነት ሴቷ የመከራ ሁሉ ማረፊያ መሆኗን ትክዳለህ?
አሁን የኑሮ ውድነት፣ አሁን ጦስ ምናምን መከራን እኮ ለሴት ተብሎ ለብቻ የሚመጣ አስመሰሉት እማማ ድባቤ። ምን ነው?
ምን አስመስለዋለሁ ነው እንጂ ገበያ ብትወጣ የገበያው የኑሮ ጣጣን አለዋን የሚያዞራት እሷ፣ በውሃ ቀጠን እናንተ በምታመጡት ጦስ ተሸካሚ እሷ፣ ነግቶ እስኪመሽ መሽቶ እስኪነጋ ልጇ፣ ባሏ፣ ወንድሟ ወጥቶ እስኪገባ አይኗን መንገድ ላይ ተክላ ስትል ኑሯን የምትገፋ እሷ፣ በየቤተ ክርስቲያኑ ደጅ ባያት ግንባሯ አፈር እስቲልስ ሀገሬን ሰላም አድርግልኝ እያለች በምልጃ የምታነባ እሷ። እስቲ ንገረኝ፣ አሁን ይህ ሁሉ ሐሰት ነው?
አይ አጋነኑት፣ ሁሉን ነገር የወንዱ አደረጉት እንጂ ችግር የለም ማለት ግን አይደለም እማማ ድባቤ።
ምኑን አጋነንኩት? በድንጋይ ጠብ እንቁላል አገባም ማለች ናፈቁ። እናንተ በትንሽ በትልቁ ተነጋግራችሁ መግባባት ሲሳናችሁ ከዱላ እስከ ጠመንጃ እየተማዘዛችሁ ስትናረቱ ለሚመጣው ጦስ ማረፊያ መሆኗን አሌ ልትል ነው? እስቲ ንገረኝ። አሁንማ በዓል መጣላት፣ ያውም እንቁጣጣሽ፣ ገበያው ሳት፣ ብሩ ገለባ እያገላበጡ ይጠብሷታል
ሲሉኝ በሚሉት ነገር ሙሉ በሙሉ ባልስማማም ተከራክሬ እንደማላሸንፋቸው ስላወቅኩ እሺ በቃ ልክ ነዎት እንዳሉ ይሁን ስላቸው
እንዳልሽ እንዳልሽ አልክ። አንተ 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 መሸነፍማ ልማድህ ነው። ዛሬም ተሸንፈሃል። ተኝታ አመለጠህ። ቴሌቪዥን አላየም፣ ሩጫ አመለጠህ። አይ ዘንድሮ፣ አይ ዘንድሮ ያለው ዘፋኝ ማን ነበር ልጄ?
ብለው ከት ብለው ሲስቁ አቅጣጫቸው ስለገባኝ ነገር ላለማራዘም ቀና ብዬ አይቻቸው ዝም አልኩ። ወዳጄ ይኸውልህ እማማ ድባቤ መጣሁ መጣሁ እያለ የሚሰግረውን የዘመን መለወጫ በዓል ከቤት በዓል ከምግብ መጠጥ መሰናዶ ከፍ አድርገውት የስሜት ዝግጅት እንድናደርግ ዘመን አዲስ የሚሆነው በስሜት ስንለወጥ እንጂ በቁስና በገጽታ ስንለወጥ ብቻ ለመሆኑን እየነገሩህ ነው። ለውጥ ከፈለክ በስሜትህም ባስተሳሰብህም ጭምር ተለወጥ እንጂ ቀን ቆጥረህ ችቦ አብርተህ መጠጥ ደፍተህና ደም አፍስሰህ ብቻ አዲስ ዘመን አይመጣም። አዲስ ዘመን ይመጣልህ ዘንድ ከክፋት፣ ከጥላቻ፣ ከቂምና በቀል፣ ከስግብግብነትና ቅርባዳሪነት ደዌ ልትፈወስ ይገባሃል እያሉህ ነው። እማማ ድባቤ እንዳሉት አዲሱ ዓመት እየሰገረ ደርሷልና ከእህል ውሃ ዝግጅት በላይ መንፈስህን አጽድተህ ሐሳብህን አጥርተህ ብትጠብቀው ምን ይልሃል? ምንም አልከኝ። በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።